ቆዳዎትን አያለባብሱ ማዘር፣ እርሶ በጣም ትልቅ ሰው ኖት። በቀላሉ አንላቀቅም። ይሄ ነገር ወደ ህግ ይደርሳል።
ኧረ እባክህ ተው ተው፣ እንደው እናትህ ሆናለሁ።
ገባዎት አይደለም?
አሁን እኔን ለህግ አሳልፈህ
ስሙ፣ ስርዓት ያዙ። ስርዓቶትን ይዞ ይቀመጡ። ስርዓቶትን።
ለዛ ከዚህ እዛ የተሻለ ነገር አገኛለሁ። ሰውም ልጆቹን ይዞ ሊወጣ ስለሚችል በዛው የልጆችም አይና ያለው
እንደሱ አይነት ንቅሳት ነው ወይስ?
አዎ እንደሱ ነው ልጄ።
ጨሌውስ?
ክፍለ ሀገር ላይ ያው ዝም ብሎ ክፍለ ሀገር ላይ እንደዚህ አይነት ነገሮችን ስለምንጠቀም ስመጣም ይዣቸው መጣሁ።
እዛ ጋር ሜዳ አለ እንደሚያዩት፣ ሜዳው አካባቢ ልጆች የሚጫወቱ አሉ። ትኩረቱት ልጆ እዛ ሜዳው ጋር ነበረ እና ጉድጓዱን ሲያዩት ሊገቡ ሁላ ነበረ።
ነገርኩ እኮ ልጄ፣ ልጅ ሳይ እኔ በቃ ውስጤ አይረጋጋም። ሂጄ አይናቸውን ማየት እፈልጋለሁ።
ደግሞ ያለው ስልክም አሉት። ስልክም ለማንን ጋር ልጆች የለኝም አሉኝ። ከማን ጋር ለመገናኘት ነው?
እንዲህ እንደምሰራ የማያውቁ ዘመዶች አሉኝ። ሂጄ ህጻናትን ማቀፍ መሳም እፈልጋለሁ፣ እወዳለሁ። ለዛ በቃ እነሱን ሳይ አያስችለኝም። ከየትም ቦታ ቢሆን ማግኘት እፈልጋለሁ ህጻናትን።
እንትን ድምፆት እዚህ ጋር እየተቀየረ መጣ። በሰላም ነው ወይስ?
ልጄ ችግር አለ? ካልሆነ ልውረድልህ።
አይ አይወርዱም፣ አይወርዱም።
ምን እያረክ ነው?
አይ ምንም ጭራሽ ለመኪናም ያውቃሉ እርሶ። ምን እዚህ ምን ኮንዶሚኒየም ጥበቃ ያለበት ግቢ ነው። ምን ልጅ ሰርቀው ሊሄዱ ነው?
ምን እያልክ ነው ልጄ? ተው እንጂ።
ይሄ የያዙት ነገር ምንድን ነው? ይሄ ምንድን ነው?
ፌስታል ልብሴ ልብሴ።
እ? የምን ልብስ ነው እንትን የሚሉት? እ? መረጃ ይዘናል። ዝም ብለን አይደለም እንደዚህ ለወሮት እግዚአብሔር ሲጥልልኝ ነው መኪናዬ ድረስ የመጡት።
ትጮህ ሰው ተሳስተሃል። ተው፣ መጥፎ ነው የሚሆንብህ። ከትልቅ ሰው ጋር እንዲያትውል ልጄ ይቅርብህ። እኔን አውርደኝ በቃ።
በጣም መሰሪ የሆኑ አሮጊት እንደሆኑ እናውቃለን። የሰው ልጅ እየሰረቁ የት እንደምትከቱ ነው ዛሬ ለመጨረሻ ጊዜ ለአንዴና ለመጨረሻ ጊዜ ይህን ነገር ለማረጋገጥ እዚህ የተገኙት።
ተው ልጄ ተው፣ ክፉ ቃል ካፍህ አይውጣ። ተው፣ በማታውቀው ነገር አታውራ።
ቆዳዎትን አያለባብሱ ማዘር፣ እርሶ በጣም ትልቅ ሰው ኖት። በቀላሉ አንላቀቅም። ይሄ ነገር ወደ ህግ ይደርሳል።
ኧረ እባክህ ተው ተው፣ እንደው እናትህ ሆናለሁ።
ገባዎት አይደለም?
አሁን እኔን ለህግ አሳልፈህ
ስሙ፣ ስርዓት ያዙ። ስርዓቶትን ይዞ ይቀመጡ። ስርዓቶትን።
ሰላም ሰላም፣ በመላው ዓለም የምትገኙ የአገሬ ልጆች እንደምን አላችሁ? እንግዲህ አዶኒ ተመልሷል ማለት ነው። ዛሬም ወደ እናንተ ስመጣ በአዲስ ርዕሰ ጉዳይ በአዲስ ሀሳብ ነው የመጣሁት። እንግዲህ አንድ መልእክት ወደ እኔ ይደርሳል፣ እንዲሁም ወደ ባልደረቦቼ ዘንድ ማለት ነው። እና ልጆችን የምትሰርቅ ይዛ የምትጠፋ አንድ የኔ ቢጤ አለች ተብሎ ነበረ የደረሰን መረጃ ወይም መልእክት የሚያሳየው ማለት ነው። እና ነገሮችን ትንሽ ለማጣራት ሞከርን እና እንግዲህ አሁን ፓርክ አድርገን ቆመናል። አንድ ሰፈር ውስጥ አካባቢ የተለያዩ ቦታዎች ላይ ስንፈልግ ነበረ ይቺን ሴትዮ በምልክት እንደተነገረን ወይም በጥቆማ እንደተነገረን ከሆነ ማለት ነው። እና ልጆችን እያታለለች የምትሰርቅ አይነት ሴት ነች እና ትንሽ ነገርየው ግራ ያጋባል። ምክንያቱም ህፃናቶችን ብቻ አይደሉም፣ ትንሽ ተለቅ ያሉ 12 ዓመት 13 ዓመትም ትወስዳለች እና ምን እንደምታስነካቸው አናቅም ምናምን እያሉ በቃ ብዙ ልጆች የጠፋባቸው እንዲሁም አንዳንድ ሰፈር በምንገባበትም ሰዓት እንደዚህ ሆኜ እንደዚህ ሆኜ የሚሉን ሰዎች ነበሩና እሱን ነገር ትንሽ ለማጣራት ጊዜ ወሰደብን። አሁን የሆነ ቦታ ላይ ዝናብ እየዘነበ ፓርክ አድርገናል። እስቲ እንወርድና ወይም እንፈልጋታለን ወይ እስቲ የእግዜር ነገር አይታወቅም። እንግዲህ የሚሆነውን ነገር አንድ ላይ የምናይ የምንመለከት ይሆናል። እንዲሁም ቤተሰቦች ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ አብሮነታችሁን እንድታሳዩኝ ስል በትህትና እጠይቃለሁ። እንግዲህ እንጠብቃት እስቲ አዲስ ነገር በምናይ ሰዓት እስቲ ያለውን ነገር እየተከታተለው ለእናንተ የምናደርስ ይሆናል ማለት ነው። በትዕግስት ቆዩ። አየሩ ትንሽ ከበድ ይላል ቤተሰቦች፣ ግን በዚህ ሰዓት ሰው እናገኛለን ብለን አናስብም። ግን እኛ እስከ ጥግ ድረስ ስራችንን የምንሰራ ይሆናል ማለት ነው። አንዳንድ ማስተካከል ያሉብኝ ነገሮች አሉ። ዝናብ ነው ቤተሰቦች፣ እንግዲህ እንጠብቃለን አዲስ ነገር ስናይ ማለት ነው።
አቤት አቤት፣
የኔ ልጅ ደህና ዋልክ?
እንዴት ዋልሽ? ሰላም ነው?
አለን። እንደው ትንሽ ነገር ትተባበረኛለህ?
ምን ፈልገው ነው ማዘር?
እንደው ለምሳ የሚሆን ትንሽ ነገር ብትተባበረኝ ብዬ ነው የኔ ልጅ።
Cash አልያዝኩም። እንዴት እናድርግ mother? Cash አልያዝኩም። ይቅርታ።
እንደው ለእኔ የሚሆን የለህም ልጄ?
አልያዝኩም። ፓርክ አድርጌ ቆሜ ነው፣ ዝናብ ስለያዘኝ ነው። የሚቸኩሉ ከሆነ ወይ የሚሄዱበት ቦታ አለ?
አዎ፣ ማድረስ ከቻልክ እኔንማ ነበረ።
ግቡ፣ ችግር የለውም አደርሶታለሁ።
ታደርሰኛለህ?
ባይሆን በሱ ልተባበሩት። ዝናብ ይዞኝ ቆሜ ነው። ኑ ግቡ።
እሺ እኔ ልጅ እንደው እግዜር ያክብርልኝ። ልጆች ይዘህ ነበር አይደል? ደግሞ ልጆች ይዘህ ነበር አይደል?
ምን? አይ እኔ ከኔ መኪና አይደለም፣ እኔ ደርቤ ነበር። እሱ ሲወጣ ገብቼ ነው።
ያየው መስሎኝ ነበር ልጆች ይዘህ።
እኔ አልያዝኩም፣ ይቅርታ።
ልጅ ስለምወድ እኔማ እኮ ሳያቸው ምናልባት ሰላም ብላቸው ብዬ ነው። ልጅ በጣም እወዳለሁ።
ልጅ ይወዳል። እርሶ ልጅ የለዎትም?
ነበረኝ ልጄ። ምን ታደርገዋለህ አንዳንዴ።
ምን ነው?
አሁን በህይወት የሉም። ሳልጠግብ ነው ያጣኋቸው ልጄ።
እንደዛ ከሆነ ይከብዳል ትንሽ።
አንተ ልጅ የለህም?
እኔ ገና እኮ አንድ ፍሬ ልጅ ነኝ። እንዴት ልጅ ይኖረኛል ብለው ነው።
ልጅ በልጅነት ነው ልጅ።
ይቅርታ mother።
ችግር የለም። ልጅ በልጅነት ነው። ቶሎ ውለድ እንጂ።
አሁን እኮ ጊዜውም እኮ ያስፈራል እኮ ልጅ ለመውለድ። አሁን ያለንበትም ኢኮኖሚ አቅም አለ።
አይ ምንም ቢሆን ለእነሱ አታንስም።
ሲቀጥል ደግሞ አሁን ደግሞ ጊዜው ከፍቷል እኮ፣ ሰው ልጅ እየሰረቀ እየተባለ እየሰማን ነው እንግዲህ።
ኧረ ኧረ እንደዚህ ይደረጋል?
አዎ እንዴ፣ አሁን እኮ ጊዜው እኮ ከፋ እኮ፣ በጣም ከፋ።
እንደው ምንስ ቢሆን የወለደ ሰው በልጅ ላይ ይጨክናል ብለህ ነው? እንደው አንዳንድ ሰው መቼም ክፉ ነገር የተጠናወተው ቢሆን ነው እንጂ።
አሁን እኮ ተቸገርን እኮ፣ ሁሉም እኮ ነገሮች ላይ እያስመሰለ እያለባበሰ እንግዲህ ተጨካከንን እኮ። ኑሮውም አለ በዛ ላይ ሰውም ለመኖር ራሱንም ይቀይራል። ብቻ ከበደ እኮ ነገሮች በጣም ከበደ።
አዎ ልጄ፣ ግን ነገሮችን እኛ ራሳችን ነን የምናከብዳቸው። አንተ በዚህ ሰዓት ብትወልድ ነገ አብረው የሚሆን አብረው የሚራመድ ልጅ ነው የምታደርሰው። አትብዘዝ።
አዎ እሱማ ልክ ነው። አንዳንዴ እግዚአብሔር እኮ ሰው ይልካል ይባላል። እኔንም ሊመክሩኝ ይሆናሉ እንግዲህ የመጡት አይታወቅም። እንግዲህ እንዴት ግን ወደዚህ መኪና እንዴት ልገቡ ቻሉ? እንዴትስ ጠየቁኝ ብዬ ግራ ገባኝ። ምክንያቱም ያለሁት ኮንዶሚኒየም ውስጥ ነው። ብዙም የኔ ቢጤ አይገባም። እንዴት ሊገቡ ቻሉ እርሶ? ግራ ገባኝ።
አዎ ልጄ እንዳልኩ ነው። ቅድም ነበር ልሄድ የነበረው፣ ግን እንዳልኩ በቃ በዚህ ጋር ልጅ ይዘህ ያየው መሰለኝ እንደነገርኩ። ልጅ ደግሞ እኔ በጣም ነው የምወደው። በቃ እኔም ከደረሰብኝ ነገር አንጻር ልጆቼን ከማጣቴ ያው ሁሉንም ቀብሬ ነው የመጣሁትና በቃ ከዛ አንጻር ልጅ ሳይ ምንም አያስችለኝም በቃ እንጂ ቅድም ነበር ልሄድ የነበረው። ያው ከሞላ ተረፈ የምናገኘው እንደዚህ አንዳንዴ መኪና ላይ ስለሆነ መኪና ያለበት ቦታ እንሞክራለን። ለዛ ነው እንጂ ልሄድ ነበር እንደነገርኩ። አንተም እንደዚህ ልጅ ያየው መሰለኝ በቃ አላስችላለኝ ውስጤ እንደዛ ሲሆን መጣሁ አንተ ጋር እንጂ።
ከዚህ መኪና ልጅ ሲወጣ አይተው ነው ማለት ነው እንትን ያሉት?
አዎ መስሎኝ ነበረ ልጄ። አሁን ደግሞ አንተ እዚህ አይደለም አልከኝ እንጂ እንደዛ ነበረ የመሰለኝ እንጂ እዚህማ ምንም አየር የለም ኮንዶሚኒየም ውስጥ በቃ።
እኔ እኮ ክላክስ ያረኩሎት ከፊት ለፊት እዚች ጋር እንደምታያት ጉድጓድ አለ እና ጉድጓዱ ጋር እንዳይገቡ ብዬ ነው ክላክስ ያረኩሎት። እና እርሶ ደግሞ ዞሮ መጥተው ሲጠይቁ እንደዚህ ያልመሰ ብቻ።
እኔም በቃ ያው እንደነገርኩም ነበረ። ከዛ ትንሽ አይኔንም ያስቸግረኛል። አዎ ልጄ እግዜር ይስጥህ ነበረ ጉድጓድ አተረፍከኝ።
እዛ ጋር ጉድጓድ ነበረ።
እንደውም ከብዙ ነገር ነው ያተረፍከኝ። እንደው እግዜር ይስጥህ።
አሜን አሜን mother።
ብችል ብዙ ነገር ባረግልህ ደስ ይለኝ ነበር። ለዚህ ከአቅሜ አንጻር ነው።
እኔ እንደውም cash ስላልያዝኩ ነው እንጂ ላድርሶት ያልኩት ብዙ ነገር እኛ እኮ ለእናቶች ማድረግ አለብን አይደለ?
አዎ አይ ልጄ እሱ ፈጣሪ የመረቀው ነው እንደዛ የሚያደርገው። ተወኝ እስኪ።
አይ እርሶ ግን መጀመሪያ አወራሮት ትንሽ ከበደብኝ። መጀመሪያ እያሉኝ የነበረው ልጅ ስላየሁ ነው የገባሁት እና ደግሞ አሁን ደግሞ መልሰው ልጆቼ እንትን አሉ ምናምን ግልጽ አሁን ጊዜውን ያውቁታል። እርሶም ሰውን የማያውቅ ሰው መኪና ውስጥ ማስገባት ይከብዳል አይደለ?
አዎ አውቃለሁ ልጄ።
እኔ ግን ሳይወት ትልቅ ሰው ኖት። ችግር ሁሉም ሰው ይቸገራል። የሚቸገርበት level ይለያይ እንጂ ይቸገራል። ተቸግረው ይሆናል ብዬ ነው እንግዲህ። ዝናብም ነው። እኔም መወዳት እናት አለኝ፣ እህቶች አሉኝ፣ ቤተሰብ አለኝ እና እርሶንም ለማገዝ ብዬ ነው።
ፈጣሪ ይጠብቅልህ እንደው ልጄ።
ምንነቶትን አላቅም።
አዎ፣ እኔም እዚህ መቆየት አልፈልግም። እንደውም ከቻልክና የምታውቀው ከሆነ ቀራኒዮ ወደሚባለው አካባቢ ውሰደኝ። እዛ ሰውም አለ አየሩም አሪፍ ነው ሲባል ሰምቻለሁ። እንደውም አንተንም እዚህ ያላስቸግር በቃ ልጄ ሸኘኝ።
ይቅርታ አድርጉልኝና ማዘር እንግዲህ ዝናብም ነው ትንሽ እንትን እንበል ብዬ ነው። ለምንድን ነው
አይ ዝናብ ለእኔ አዲስ ነገር አይደለም፣ ለምጄዋለሁ።
አይ ለምንድን ነው ቀራኒዮ መሄድ የፈለጉት?
እዛ ብዙ ሰው አለ ብለውኛል። በቃ አየርም አሪፍ ነው ብለውኛል። ሰውም እንደዚህ በብዛት አለ ብለውኛል። ለዛ ከዚህ እዛ የተሻለ ነገር አገኛለሁ። ሰውም ልጆቹን ይዞ ሊወጣ ስለሚችል በዛው የልጆችም አይና ያለው ውስጤ ደስ ነው የሚለው እንደው የልጆች አይን ሳይ።
አይ ልጅ ሰው ሁሉም ሰው ልጅ ይወዳል። ልጅ የእግዚአብሔር በረከት ነው፣ የእግዚአብሔር ጸጋ ነው። ግን የእርሶ በጣም ተለየብኝና አየሩ እዚህ ደስ አይልም እዛ ምናምን ማለት ነው። ግን አልገባኝም እንዴት ነው?
እዚህ የሚሰጥም የለም። አልፎ አልፎ እንደዚህ ወይ ባለመኪና ሲመጣ እንደዚህ ሞክረን ወይ ምናምን ነው እንጂ የሚሰጥም የለም። እኔም እዚህ መቆየትም አልፈለግኩም ነበር። እንደነገርኩ ኮንዶሚኒየም አካባቢ ብዙ ጊዜ ኮንዶሚኒየም ያለበት አካባቢ ሲሄድ ብዙም በቃ ለቀን ሙያዬ ራሱ የሚሆን አሪፍ ነገር እንኳን አግኝቼ አልሄድም። ለዛ ነው በቃ እዛ ግን አሪፍ ነው አሉ። ቢያንስ ለ2 ቀን ለ3 ቀን ከዛም በላይ የሚሆን ነገር በአንድ ቀን ሰርቶ መግባት ይቻላል ስላሉኝ በቃ እዛ ልሞክር ብዬ ነው ልጄ።
ገባኝ። ሁኔታዎት ትንሽ ግራ ያጋባል። ሆኖም ግን ድሮ እኮ እዚህ ውስጥ ምናምን አስቀምጥ ነበር ሳንቲም፣ አሁን እንዴት እንደሆነ አላውቅም። የለም እንጂ ብተባበሩት ደስ ይለኛል። የፈለጉበት ቦታ አሸኞታለሁ። ትንሽ አየሩ ጭጋጋማ ሆነና እሱ ትንሽ ይለፍ ብዬ ነው እንድንጫወት መኪና ውስጥ የፈለጉት።
እሺ ልጄ፣ ያው ቶሎ ልሂድ ብዬ ነው እንጂ እኔም እሺ።
እጆት ላይ እንትና ማህተም ምናምን ያለው እንትን ነው፣ ንቅሳት ነው ወይስ? ድሮ እናቴም እንደዚህ ገጠር ላይ የቸ የተ ምናምን አይነት ንቅሳቶችን ንቅስ እንደሱ አይነት ንቅሳት ነው ወይስ?
አዎ እንደሱ ነው ልጄ። ያው ክፍለ ሀገር ላይ ያው ዝም ብሎ ክፍለ ሀገር ላይ እንደዚህ አይነት ነገሮችን ስለምንጠቀም ስመጣም ይዣቸው መጣሁ።
ጨሌውስ? ደግሞ ያለው ስልክም አሉት። ስልክም ለማንን ጋር ልጆች የለኝም አሉ። ከማን ጋር ለመገናኘት ነው ስልኮትን የሚይዙት?
ያው የሩቅም ቢሆን ዘመዶች አሉኝ። እንዲህ ቅርብ ባይሆንም እንዲህ እንደምሰራ የማያውቁ ዘመዶች አሉኝ እና እነሱም ያው ሲጠይቁ ከሚያጡኝ እነሱ ናቸው ገዝተውም የሰጡኝ። እንዲህ ከሚያጡኝም ምንም ከሚሉ ምንም የምሰራውን ነገር ባልነግራቸው እንኳን ያው እነሱን ለማግኘት ነው።
አይ ገርሞኝ ነው። እኔ ብዙ ጊዜ መኪና ላይ ምጽዋት የሚጠይቁ የሰው እጅ የሚያዩ የሚለምኑ ሰዎች አውቃለሁ። የኔ ቢጤ የሆኑና እንደዚህ ስልክ ይዘው እንደ እርሶ እና ደግሞ የሆነ ፌስታልም ይዘዋል። ምን እንደያዙ አላውቅም። ጥላም ይዘዋል። ግን ስልክ እንደዚህ አይቼ አላውቅም፣ አጋጥሞኝ አያውቅም። እና
አዎ ልጄ እንደነገርኩ ነው በቃ ያው የሩቅም ቢሆን ዘመዶች ሌላ ነገር ከሚያስቡ ራሳቸው ገዝተው እስከሰጡኝ ድረስ እኔ አሁን አጠቃቀሙንም አልችልበት። ሲደውሉ አነሳለሁ፣ መደወል ስፈልግም እንዲሁ አልፎ አልፎ ደውላለሁ እንጂ አጠቃቀሙንም አልችልበት። እኔ እነሱ ናቸው ገዝተው የሰጡኝ። ምን ብዬ አስቀምጣለሁ? እነሱ ሰጥተውኝ ብዬ ነው የሚይዘውም።
ይሁን፣ መልካም ነው፣ መልካም። እንግዲህ አንዳንዴ ምን አለ መሰሉት ማዘር፣ ነገር አንዳንዴ ከስሩ ሲመታ ጥሩ ነው ብዬ አስባለሁ። ቅድም እዚህ ከመዝነቡ በፊት እኔ ከጀርባ ነበር የቆምኩት የነበረው። ብዙ እንቅስቃሴዎችን ሁኔታዎችን እያየሁ ነበር። የኔ ቤት በጀርባ በኩል ነው እና እዛ ጋር ሜዳ አለ እንደሚያዩት። ሜዳው አካባቢ ልጆች የሚጫወቱ አሉ። ትኩረቱት እዛ ሜዳው ጋር ነበረ እና ጉድጓዱን ሳያዩት ሊገቡ ሁላ ነበረ።
ነገርኩ እኮ ልጄ፣ ልጅ ሳይ እኔ በቃ ውስጤ አይረጋጋም። ሂጄ አይናቸውን ማየት እፈልጋለሁ። ሂጄ ህጻናትን ማቀፍ መሳም እፈልጋለሁ፣ እወዳለሁ። ለዛ በቃ እነሱን ሳይ አያስችለኝም። ከየትም ቦታ ቢሆን ማግኘት እፈልጋለሁ ህጻናትን።
አይ እንትን ድምፆት እዚህ ጋር እየተቀየረ መጣ። በሰላም ነው ወይስ? ቅድም ሰላም ነበሩ አይደለም?
ልጄ ችግር አለ? ካልሆነ ልውረድልህ።
አይ አይወርዱም፣ አይወርዱም።
ምን እያረክ ነው?
አይ ምንም ጭራሽ ስለ መኪናም ያውቃሉ እርሱ።
አይ አይደለም፣ ጥያቄ ነው የጠየቅኩህ። እኔ ምኑን አውቀዋለሁ ስለ መኪና?
አይደለም ስዘጋው እንዴት አወቁ ብዬ ነው።
ዘጋኸው እንዴ? ኧረ አስወጣኝ፣ መውጣት እፈልጋለሁ።
ይወጣሉ። ሸኞታለሁ እኮ አልኩታ፣ ሸኞታለሁ።
አይ በቃ ወጥቼ ልፈልግ እዚሁ አካባቢ።
አይደለም፣ ችግር የለም።
ቢያንስ ለምሳዬ ልፈልግ በቃ።
ችግር የለም። ምሳም ቢሆን እኔ ጋብዞታለሁ። ምሳ አይደለም የሚፈልጉት?
በቃ ችግር የለም። እኔ መስራት እፈልጋለሁ።
እኮ ምሳ ነው የሚፈልጉት። እሸኞታለሁ፣ ጠብቁ። ችግር የለውም፣ ችግር የለውም። እኔ እሸኞታለሁ።
ኧረ
ምንድን ነው እንትን የሚሉት?
አይ መውጣት መሄድ ፈለግኩ።
እኮ ይሄዳሉ እኮ አልኩኝ እኮ ትሄዳሉ፣ ጠብቁኝ። ምሳም ከፈለጉ ምሳ ወጥቼ ችግር የለውም እንትን እጋብዞታለሁ። ችግር የለውም።
አይ እሺ፣ ለማታ ልስራ፣ ለራቴ ወጥቼ መስራት አለብኝ።
ቀራኒዮ አድርሰኝ አሉኝ። ቀራኒዮ አደርሶታለሁ አልኩት እኮ።
እኮ አሁን አየሩ ጥሩ አይደለም አልከኝ አይደል ልጄ? በቃ ውረደኝ። እኔ እንዴት ነው የሚከፈተው ይሄን ነገር?
ማዘር ዘግቼዋለሁ፣ እሸኞታለሁ። ቀራኒዮ ይሄዳሉ። ሰው የበዛበት አላሉኝም? ሰው የበዛበት ይገባኛል። ለመለመን ነዋ እኮ ከሰው እኮ።
እዛ የማይሆን ከሆነ በቃ እዚሁ እድል የለም ሞክር።
ምን እዚህ ምን ኮንዶሚኒየም ጥበቃ ያለበት ግቢ ነው። ምን ልጅ ሰርቀው ሊሄዱ ነው?
ምን እያልክ ነው ልጄ? ተው እንጂ።
ይሄ የያዙት ነገር ምንድን ነው? ይሄ ምንድን ነው?
ፌስታል ልብሴ ልብሴ።
እ? የምን ልብስ ነው እንትን የሚሉት? እ?
እንዴ ልብሴ ነው የምለብሰው።
እያንዳንዱን ነገር እውነታውን ጠንቅቀን እናውቃለን። ከአንድም ብዙ ቦታዎች እየገባችሁ የተለያየ መረጃ ይዘናል። ዝም ብለን አይደለም እንደዚህ ለወሮት እግዚአብሔር ሲጥልልኝ ነው መኪናዬ ድረስ የመጡት። እኔ እርሶ ትልቅ ሰው ነው፣ አሁንም እነግሮታለሁ። እርሶ ትልቅ ሰው ነው። እርሶ ላይ ስሜታዊ መሆን አልፈልግም፣ ግን እያንዳንዱን ነገር ዛሬ እናወራታለን።
አትጩህ፣ አትጩህ። ሰው ተሳስተሃል። ተው፣ መጥፎ ነው የሚሆንብህ። ከትልቅ ሰው ጋር እንዲያትውል ልጄ፣ ይቅርብህ። እኔን አውረደኝ በቃ።
በጣም መሰሪ የሆኑ አሮጊት እንደሆኑ እናውቃለን። የሰው ልጅ እየሰረቁ የት እንደምትከቱ ነው ዛሬ ለመጨረሻ ጊዜ፣ ለአንዴና ለመጨረሻ ጊዜ ይህን ነገር ለማረጋገጥ እዚህ የተገኙት።
ተው ልጄ ተው፣ ክፉ ቃል ካፍህ አይውጣ። ተው፣ በማታውቀው ነገር አታውራ።
ቆዳዎትን አያለባብሱ ማዘር። እርሶ በጣም ትልቅ ሰው ኖት። ልጆች አሉኝ ብለዋል። እርሶ በልጆቹ ላይ መሆን የማይፈልገውን ነገር ለምንድን ነው በሰው ላይ ልጅን ከአባት ልጅን ከእናት ለምንድን ነው የምትነጥቁት? ስለምንድን ነው የምትነጥቁት? አያሳዝኑትም? እርሶ ለገንዘብ ብለው የሚያደርጉት ነገር ጥሩ ነው ብለው ያስባሉ? አሁንም ቢሆን እዚህ መኪና ላይ የገቡት ከዚህ መኪና ልጅ ሲወርድ ስላዩ ነው። ግን ከዚህ መኪና አይደለም፣ እኔ ደርቤ ስለቆምኩ ነው። ልክ ነው እየሰሩት ያሉት ስራ። አሁንም ቢሆን በቀላሉ አንላቀቅም። ይሄ ነገር ወደ ህግ ይደርሳል።
ኧረ እባክህ ተው ተው፣ እንደው እናትህ እሆናለሁ።
ገባዎት አይደለም?
አሁን እኔ ለህግ አሳልፈህ
ስሙ፣ ስርዓት ያዙ። ስርዓቶትን ይዞ ይቀመጡ። ስርዓቶትን። እኔ እንደዚህ አይነት ቆሻሻና ባለጌ እናት የለኝም። ልጅን ከእናትና ከአባት የምትነጥል እናት የለኝም።
ተገድጄ እኮ ነው። ምን ላድርግ?
የፈለገ ነገር ቢገደዱ እንዴት ጨቅላ ህፃን ልጅ የ3 4 ዓመት ህፃን ልጅ ሲልም ከፍ ብሎ የ11 ዓመትና የ12 ዓመት ህፃን ልጅ።
እኔንም በልጆቼ ነው ያስፈራሩኝ። ምን ላድርግ ታዲያ? ምን የእናት አንጀት አልችላለኝ። እኔም ልጆች ተያዙብኝ። ምን ላድርግ?
አሁንም ቢሆን እውነታውን ያወጡታል። እውነታውን ነው የምናወራው። ገባዎት አይደለም?
ልጆቼ በእነሱ እጅ ናቸው። ልጆቼን የሆነ ነገር ያደርጉብኛል። እባክህ ተረዳኝ ልጄ።
የምንረዳዳው እርሶ ሲያግዙኝ ነው እኔ ላግዞት የምችለው። ገባዎታ? እግዚአብሔር ሲረዳኝ ነው። አሁንም የየዋህነቴ የቅንነቴ አምላክ በሰላም በቅንነት ስለወጣው ነው እዚህ ድረስ የመጡት እንጂ እንደ እርሶ ቢሆን እኮ ብዙ ቦታዎች ፈልገው ነውታል። እዚህ ኳስ ሜዳ አለ። ልጆችን አታለው ለመውሰድ ነው። ምን እንደምትጠቀሙ እኮ ምንም አናውቅም
እኮ። ልጆቼ ተይዞብኝ ነው አልኩህ። እኔ እኮ ምንም ጥቅም የለኝም።
አሁንም ቢሆን
ልጆቼን ለማዳን ስል ነው እዚህ ውስጥ የገባሁት። ሌላ ልጅ ካላመጣሁላቸው የኔን ልጆች እንደሚያሳጡኝ ነገሩኝ። ምን ላድርግ ታዲያ? እኔ ምን ማድረግ ነበረብኝ? እኔም ልጆች የሆነ ነገር ቢሆኑ እኔ ነገ እንዴት ነው ቁሜ የምሄደው?
አሁንም ቢሆን እነግሮታለሁ። አሁንም ቢሆን አስረግጬ የምነግሮት ነገር ስላለቀሱ የሚመጣ ነገር የለም።
ተው እባክህ ልጄ፣ ተው አትጨክን።
አታልቅሱ። እውነታውን ንገሩኝ። ይሄ በልጅ ምናምን ብላችሁ አታለባብሱ፣ አታለባብሱ። በቃ አቦ ምንድን ነው? እውነታውን ንገሩኝ፣ እውነታውን ንገሩኝ። ላግዞት፣ በቃ ላግዞት እያልኩት ነው።
እኮ እኔ ልጆቼን የምታስመልጥልኝ ከሆነ ሁሉንም ነገር እነግርሃለሁ። ምን ላድርግ እኔ?
እየነገርኩት ነው። አትዋሹኝ፣ እውነቱን ንገሩኝ።
አይደለም፣ እየዋሸሁ አይደለም። በቃ
ይሄ የያዙት ነገር ምንድን ነው? እስቲ አውጡት መጀመሪያ ልየው እስቲ ምንድን ነው? ብዙ ነገር እኮ እንሰማለን። ብዙ ስራዎችን ብዙ case ኦችን ስንሰራ የከረምን ሰዎች ነን። እንደዚህ በተራ ነገር የምንሸወድ ሰዎች አይደለም።
ምንም ነገር አይደለም። በቃ ራሴ የምቀይርበት ነው።
አሁንም ቢሆን እንደዚህ ስለሆኑ አይደለም፣ እውነታውን ንገሩ።
ልጄ እባክህ ለምን አትረዳኝም? እኔ ራሴ እኮ ችግር ውስጥ ነው ያለሁት።
እኮ ችግር ውስጥ ብትሆኑ ላግዞት ነው ያልኩት እኮ።
ልጆቼን ታስመልጥልኛለህ?
ልጅ አለዎት ወይ ሲጀመር? እርሱ
ልጆቼን ይዘውብኝ ነው አልኩህ እኮ በቃ።
ምን አይነት ነገር ውስጥ ነው የገባው? ስሙኝ፣ እርሶ እንደዚህ ስለሆኑ አይደለም፣ እውነታውን ንገሩኝ። አሁን
እውነቱን ነገርኩህ እኮ፣ ከዚህ በላይ ልንገርህ?
ስሙ። ስሙ፣ አሁን ምንም ያመጡት ነገር የለም።
ናቸው።
ምንም ያመጡት ነገር የለም። ገቦታ እዚህ ውስጥ ብዙ ነገር አለ፣ እንደምታዩት ብዙ ነገር አለ። አሁን ለአንድና ለመጨረሻ ጊዜ እውነታውን ንገሩኝ፣ እኔ ላግዞት።
ነገርኩህ እኮ ልጄ።
አሁን ቀጥታ ካልሆነ ወደ ፍርድ ቤት ነው የምነዳው፣ ወደ ፖሊስ ጣቢያ ነው የምነዳው።
እንደዛ አትበል ልጄ።
እነዳዋለሁ፣ ወደ ፖሊስ ጣቢያ እነዳዋለሁ።
ቆይ ምን መሰለህ ልጄ፣ እባክህን እባክህን እንደሱ አታርግ።
እነዳዋለሁ፣ ወደ ፖሊስ ጣቢያ። እነዳዋለሁ።
እባክህን። አንተ ነህ ደግሞ እኔን ሸውደኸኝ የምትሄደው። ሸውደህ ሞተሃል። በዚህ ሽማግሌ ብዙ ያወራል እንዴ? ፖሊስ ጣቢያ ምናምን ጭራሽ ጭራሽ ደግሞ መኪና ይቆልፋል። እንደሱ ቤት እሱ ብቻ ሸውዶ ሊሄድ። ለማንኛውም ቶሎ እንደምትነቃ ተስፋ እናደርጋለን። ድጋሚ እንዳትሞክረው እንደዚህ አይነት ነገር።
በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ። በስመ አብ ወወልድ ወመንፈስ ቅዱስ። ምንድን ነው የተፈጠረው ቤተሰቦች? በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ፣ በስመ አብ። ቤተሰቦች እንግዲህ እኔ ምን እንደሆንኩ አላውቅም። እንደ ድንገት መኪናውን አስነስቼው ነበረ፣ ልነደው ነበረ። እንኳንም አልነዳሁት፣ ብነደው እጋጭ ነበረ። በስመ አብ ወወልድ ወመንፈስ ቅዱስ። ለምንድን ነው ራሴን እያመመኝ ያለው? እንግዲህ እንዳልኳችሁ ቤተሰቦች ሴትዮዋ እርግጠኛ ነበርኩ እሳቸው እንደሆኑ። የሆነ ወሬያቸው መሀል ላይ የሚነግሩኝ ነገር ብቻ ብዙ ብዙ ነገር እሳቸው እንደነበሩ እርግጠኛ ነበርኩኝ። ግን የእግዚአብሔር ነገር እጄ ላይ ጥሎልኝ ነበረ። ግን እንዴት እንደሆነ በማላውቀው ነገር የሆነ ነገር እዚህ ጋር አስነኩኝ፣ ማየትም አልቻልኩም። ደግሞ መኪናውን ራሱ ቆልፌው ነበረ። እኒህ ትልቅ ሴትዮ ሲታዩ ትልቅ ሴትዮ ነው የሚመስሉት። እንዴት ከፍተው ራሱ እንደወጡ እኔ ምንም የማውቀው ነገር የለም። ቤተሰቦች እንግዲህ እንዴት እንደሆነ አላውቅም የተፈጠረውን ነገር። በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ። እንግዲህ አሁን ቤተሰቦች ከዚህ በኋላም ቢሆን ተከታትለን የዚህ ሴትዮ መጨረሻ እንደምናሳያችሁ ተስፋ አደርጋለሁ። ምን ይዘው እንደሄዱ ራሱ አላውቅም። ብዙ እዚህ ጋር check book ነበረ፣ ብዙ እቃዎች ነበሩ፣ check account ም ምን እንደሆነ አላውቅም። እኔ በቃ እዚህ ጋር ሲያስነኩኝ በቃ አላውቅም። ከዛ በኋላ የተፈጠረውን ነገር ምንም ማስታወስ እንኳን አልቻልኩም። እና ቤተሰቦች እንግዲህ ከዚህ በኋላ እያንዳንዱን ነገር ተከታትለን ለእናንተ የምናሳይ ይሆናል ማለት ነው። በትዕግስት ስለጠበቃችሁኝ እንግዲህ አመሰግናለሁ። ከዚህ በኋላ ምን ሊሆን እንደሚችል አላውቅም። እንግዲህ ቤተሰቦች አብራችሁኝ ቆዩ። ከወዲሁ እኔ እንግዲህ ልሰናበታችሁ። ምንም ምለው ራሱ እየጠፋኝ ነው። ያስነኩኝ ነገር በጣም ራሴ ላይ ነው የወጣው። እዚህ ጋር ደም ስሬ በአንዴ ነው ያዝ ያደረገኝ። ምን እንደሆነ አላውቅም፣ ምን እንዳስነኩኝ። መኪና ውስጥ ብዙ ነገር ነበረ። ሰው ልጥራ እስቲ check ያርጉ፣ ምን እንደተወሰደ ምን እንዳለ አላውቅም። እንግዲህ እግዚአብሔር ከዚህ በኋላ በመንገዳችን ደግሞ እንደሚረዳን አምናለሁ። ተከታትለን ይቺን ሴትዮ ለወላጆች ጠንቅ የምትሆን፣ እንግዲህ ለልጆች ደግሞ ትልቅ መሰናክል የምትሆን ሴት ነችና እንግዲህ እግዚአብሔር ይርዳን። እንግዲህ ተከታትለን ደግሞ ምን ይዛት ይሆናል ማለት ነው። እንግዲህ ቤተሰቦች ቻናላችንን like፣ share፣ subscribe በማድረግ እንግዲህ በጉዳታችንም በድክመታችንም በጥረታችንም አብራችሁ እንድትሆኑ ስል በትህትና ጠይቃለሁ። አመሰግናለሁ። ቻው።